ከዚህ ቀደም በዚህ ቻናል የተለያዩ ለ betting የሚጠቅሙ አሪፍ prediction የሚሰጡ application ኖችን እንዲሁም website ኦችን ጠቁሚያችሁ ነበረ። ብዙዎቻችሁ ደግሞ comment ላይ ያስቀምጣችሁልኛል። እንዴት ነው ከነዛ ላይ አሪፍ አሪፍ የሆኑ ጨዋታዎችን መለየት የምንችለው ብላችሁኛል። እኔ ከምጠቀመው አሪፍ መንገድ እንግዲህ በዛሬው ቪዲዮ አሳያችኋለሁ። ሰላም ሰላም፣ እንደምን አላችሁ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ ሁሉ አማን፣ ሁሉ peace፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም ባላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬም እናንተን የሚያስተምርና የሚያዝናና አሪፍ የሆነ መረጃ ይዤላችሁ መጥቻለሁ። በዛሬው መረጃ እንግዲህ ቀደም ብዬ እንደነገርኳችሁ ከተለያዩ እኔ ከምሰጣቸው የ betting prediction application ኖች ወይም ደግሞ site ኦች ላይ እንዴት የተመረጡ ጨዋታዎችን ራሳችን መለየት እንደምንችል አሳያችኋለሁ። በተለይ ደግሞ ብዙ ጊዜ እየመደባችሁ ያ ጨዋታ አቻ እየወጣባችሁ ለምትቸገሩ ሰዎች እኔ የምጠቀመውን አሪፍ የሆነ መንገድ አሳያችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። እንዲሁም ደግሞ ለዚህ አስተማሪ የሆነ YouTube channel አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን all ማድረጋችሁ እንዳትረሱ። All ካረጋችሁ በየጊዜው የምለቃቸውን አሪፍ አሪፍ አስተማሪ የቴክኖሎጂ እንዲሁም ይሄን መሰል ቪዲዮዎች ስለቅ ለማንም ሳይደርስ ለእርሶ ቀድሞ ይደርሶታል ማለት ነው። በዚህ አጋጣሚ 7000 subscriber ደርሰናል። ሁላችሁንም ከልብ ላመሰግናችሁ እፈልጋለሁ። በእናንተ እርዳታ እንግዲህ የኔ ቪዲዮ ለብዙዎቹ ተደራሽ እየሆነ ወደ 7400 አካባቢ subscriber ደርሰናል። በጣም በጣም አመሰግናለሁ። ሁላችሁንም በዚህ አጋጣሚ ከልብ ላመሰግናችሁ እፈልጋለሁ። አሁን ቀጥታ ወደ በመጀመሪያ betting ከመመደባችሁ በፊት ልታረጉት ወይም ደግሞ ልታከናውኑት የሚገባ የየራሱ የሆነ ስትራቴጂ አለ። እኔ በራሴ የምጠቀመውን ስትራቴጂ ነው ማሳያችሁ። ብዙዎቻችሁ comment ላይ እንደነገራችሁኝ የተለያዩ የ betting prediction app ኦችን ትሰጠናለህ ወይም ደግሞ website ኦች ትሰጠናለህ፣ ነገር ግን ከነሱ ላይ ጨዋታ እየለዩ ማውጣት ከብዶናል ነው የምትሉት። ስለዚህ እኔ በራሴ የምጠቀመው መንገድ አሳያችኋለሁ ማለት ነው። ለምሳሌ እኔ የምጠቀማቸው app ኦች አሉ፣ እነ Big Odd፣ Locobet እንዲሁም ደግሞ እዚህ ጋር የምታዩቸው በጣም best የምላቸው አሪፍ አሪፍ app ኦች አሉ ማለት ነው። እዛ ላይ ለምሳሌ አንዱ ላይ ገባና አንዱ ላይ ከገባው በኋላ የራሱ የሆነ በቃ አሪፍ ነው የምላቸውን ጨዋታዎች እመርጣለሁ ማለት ነው። ለምሳሌ እዚህ correct score ላይ ብዙ ጊዜ እኔ የምመርጠው correct score ይገምታል እና ብዙ ጊዜ 3-1፣ 2-1፣ 3-1፣ ሌላ ደግሞ 3-0፣ 4-0፣ 2-0 የሚሉትን ጨዋታዎች እመርጥና በወረቀት እመዘግባለሁ። እንዲሁም ደግሞ አሪፍ አሪፍ ሊጎች ላይ አሪፍ እንትን ከገመተ፣ correct score ከገመተ እነሱን መርጬ አወጣለሁ ማለት ነው። እነሱን ግን መርጬ ካወጣሁ በኋላ ቀጥታ እነዛን ጨዋታዎች አልመድብም። ስለ እነሱ ጨዋታዎች የተለያዩ እንትኖች ላይ እየገባው፣ ጉግል ላይም እየገባው ስለ እነሱ ጨዋታዎች ያሉትን ነገሮች እሰበስባለሁ፣ መረጃ እሰበስባለሁ ማለት ነው። ለምሳሌ እዚህ ጋር ወልቭስ ከሊድስ ጨዋታ አለው። 2-1 ወልቭስ ያሸንፋል ብሏል። ስለዚህ እኔ ለወልቭስ ወይ double chance ብሰጠው ወይ under 3.5 ብጫወተው ወይ yes GG ብጫወተው አሪፍ ነው ብዬ ለራሴ እንትን እላለሁ። ግን ቀጥታ 2-1 ያሸንፋል ስላለ ወልቭስን win አልለውም ማለት ነው። ስለዚህ ምንድነው የማደርገው? እኔ በራሴ የምጠቀመው እናንተም እንድትጠቀሙት recommend የማደርጋችሁ አንድ ምርጥ የሆነ application አለ። እርግጠኛ ነኝ ሁላችሁም ስልክ ላይ ይኖራል ብዬ አስባለሁ። BeSoccer የተባለ application አለ። ይሄ BeSoccer የተባለ application እንደ ቀላል አትዩት። በተለይ betting የምትጫወቱ ሰዎች 100% በቃ ይሄንን app መጠቀም አለባችሁ። ምክንያቱም ይሄ application ማለት ለምሳሌ አንድ ፊልም ሲሰራ የሚቀርጽ አለ፣ ካሜራማን አለ፣ sound ምናምን አለ። ስለዚህ እነሱ ማለት ለሚሰራው ፊልም የጀርባ አጥንት እንደማለት ናቸው። ደራሲው ሁሉ ነገር ማለት ነው። ይሄም app ማለት ደግሞ ለጨዋታዎች ልክ የጀርባ አጥንት ማለት ነው። ይሄ ማለትም ሲባል እንዴት መሰላችሁ? ለምሳሌ ወልቭስ ከሊድስ ያለውን ጨዋታ ስለነሱ ሁሉንም information ከተጫዋቾች እድሜ፣ ኪሎ ያላቸው፣ አሁን ላይ ያላቸውን performance ጨምሮ እዚህ application ላይ ማግኘት እንችላለን። ስለዚህ ይህንን application ብትጠቀሙት ለ betting መዳቢዎች በጣም የሚገርም application ነው ማለት ነው። ሁላችሁም መጠቀም ያለባችሁ application ነው ማለት ነው። ስለዚህ ምንድነው የማደርገው?
እዚህ application ላይ ከገባው በኋላ አንደኛ አሰላለፉን ማየት እችላለሁ። ወልቭስ ይህንን አሰላለፍ ይዞ ይገባል፣ ሊድስ ይህንን አሰላለፍ ይዞ ይገባል። ስለዚህ ያለውን ነገር ማየት እችላለሁ። እንዲሁም ወደታች ሳረግ ደግሞ የተጎዱ ጨዋታዎችን ያሳየኛል። ወደታች እያረኩኝ ያሳየኛል። እንዲሁም ወደታች በሄድኩ ሰዓት ሊድስ ከዚህ በፊት የጫወተውን አራት አምስት ጨዋታ፣ ወልቭስም የጨዋታውን አምስት ጨዋታ ያሳየኛል። በየጨዋታው ወልቭስ እንዴት ነው፣ ጎል ያገባል አያገባም የሚለውን ነገርም አያለው ማለት ነው። እንደምታዩት እንግዲህ ብዙ ጊዜ ወልቭስ ሲሸነፍ ጎል አያገባም፣ ሊድስ ሲሸነፍ ጎል ያገባል። እሱም ያን ያህል ነው፣ አያገባም ማለት ነው። ስለዚህ ይህን ጨዋታው yes GG ብለው ተበላው ማለት ነው፣ ተሸነፍኩኝ ማለት ነው። ስለዚህ እሱን ሁሉ ላለመሸነፍ ወይ አቻ እንዳይወጡብኝ ለማድረግ analysis ላይ የሚለው ላይ ገባና የተለያዩ ነገሮችን ስለ ጨዋታው information አያለው ማለት ነው። Prediction ኖች ምንድነው የሚያደርጉት? ይህንንም app እየተጠቀሙ ነው የየራሳቸውን የሆነ ግምት የሚያስቀምጡ። አንዳንዴ VIP የሚሰጡት ደግሞ በጣም የተጠና ጨዋታው ከመጀመሩ ከለታ በቃ ከወር በፊት ራሱ ጨዋታውን ሰርተው prediction ላይ ያስቀምጡና ጨዋታው ሲደርስ post ያደርጉታል ማለት ነው። እናንተ ግን ጨዋታው እንደዚህ ደርሶ መመደብ ስትፈልጉ ወይ እዛው የ betting ቦታ ሆናችሁ ወይም ደግሞ ቤታችሁ ሆናችሁ ጨዋታ ስታዘጋጁ እነዚህን app ኦች መጠቀም አለባችሁ። ከዚህ በፊት እንግዲህ የተለያዩ app ኦች ሰርቼላችኋለሁ፣ prediction የሚሰጡ እንዲሁም website ሰርቼላችኋለሁ። እነዛን መጠቀም ትችላላችሁ ማለት ነው። ለምሳሌ አሁን እዚህ ጋር analysis ላይ ነው ያለነው ቢሶከር ላይ። አሁን እዚህ ጋር ስለነሱ፣ ስለ ተጫዋቾቹ፣ ስላለው ነገር ሁሉ ነገር እዚህ ጋር በ percent እና rating ኦችንም ያስቀምጣል ማለት ነው። እዚህ ጋር rating ኡን ስታየው ለሁለቱም 58 58 ነው የሰጠው። ከዛን እሱን እንተውና እንዲሁም ደግሞ የሚሰጣቸው odd በ Bet 365 ህግ መሰረት እዚህ ጋር ይጻፋል። አሁን ላይ አልተጻፈም። ነገር ግን የሁለቱ odd ለመገመት ያህል ወልቭስን 2 ነጥብ ምናምን ሊሰጠው ይችላል። ሊድስን ደግሞ 3 ነጥብ ምናምን አካባቢ ሊሰጠው ይችላል። እሱን እንትን ላይ ገብታችሁ check ማድረግ ትችላላችሁ። የምትመድቡት site ላይ እነ ቫሞስ፣ እነ ዊነር፣ ሀበሻ ላይ ምናምን ገብታችሁ ማየት ትችላላችሁ። አሁን እዚህ ጋር ቀጥታ በጣም አጠራጣሪ ነው። እንደምታዩት እንግዲህ እዚህ ጋር በ percent እናየው 37% ለወልቭስ፣ አቻ የሚወጡት ደግሞ 30.9% እንዲሁም 31.1% ለሊድስ ነው። ይሄ በጣም አጠራጣሪ የሆነ ጨዋታ ነው። ግን ከሁለት አንዱ ሊያሸንፍ ይችላል፣ አቻም ሊወጡ ይችላሉ፣ ሊገባቡም ይችላሉ። ስለዚህ ምንድነው የምናደርገው? አንደኛ መጀመሪያ ላይ ያየነው ነገር እዚህ ጋር ብዙ ጊዜ ወልቭስም ሊድስም ሲሸነፍ በሚሸነፈው ቡድን ላይ ጎል አያገባም። ስለዚህ ጎል የማግባታቸው እንትናቸው በጣም የወረደ ነው ቢሸነፉ ማለት ነው። ስለዚህ ምንድነው የምናደርገው? ወደ ታች analysis ኣቸውን እናያለን። እዚህ ጋር በሶስት part ተገልጿል። ወልቭስ፣ ሊድስ እና draw ላይ ማለት ነው። Home፣ away እና draw አለ። ስለዚህ home ኡ ብዙ ጊዜ በአረንጓዴ ነው የሚቀመጠው ቀለም፣ draw ደግሞ ጥቁር ነው። Away ው ደግሞ ወደ ሰማያዊ፣ ደምዘዝ ያለ ሰማያዊ ነው ማለት ነው። አሁን ምንድነው የምናደርገው? እዚህ ጋር በጣም ብዙ ቁጥሮች አሉ በ percent የተቀመጡ። ከነዚህ percent ኦች ትልቁን percent እንወስዳለን ማለት ነው። ለምሳሌ ወልቭስ ላይ ስንሄድ 1-0 ወልቭስ ያሸንፋል፣ 14.6% ተቀምጧል። አቻ ይወጣሉ ደግሞ 0-0 ይወጣሉ፣ 13.8% ተቀምጧል። እንዲሁም 1-0 ሊድስ ያሸንፋል፣ 12.8% ተቀምጧል። ይሄ እንግዲህ በጣም ለመገመት በጣም ከባድ ነው። ሊድስም ሊያሸንፍብን ይችላል፣ ወልቭስም ሊያሸንፍብን ይችላል፣ አቻም ሊወጡ ይችላሉ። እንደውም more አቻ የመውጣታቸው እድል በጣም የሰፋ ነው። ስለዚህ እኛ ምን እናደርጋለን? ይሄንን ጨዋታ ለወልቭስ double chance ብንሰጠው ጨዋታው አቻም ካለቀ ወልቭስም ካሸነፈ እናገኛለን፣ ቲኬታችን win ይሆናል ማለት ነው። ወይም ደግሞ under 2.5 ብንጫወት በጣም ስኬታማ ነው፣ አሪፍ ነው ማለት ነው። Prediction ኖች ላይ ስትመለከቱ ወልቭስን ነው win የሚለው። ቀጥታ win ካላችሁት ወልቭስ አቻ ሊወጣ ይችላል። ምክንያቱም እዚህ ጋር በጣም አጠራጣሪ ስለሆነ ማለት ነው። ስለዚህ under ወይም ደግሞ እንትን ብትጫወቱት፣ under ወይም double chance ብትጫወቱት በጣም ትርፋማ ትሆናላችሁ። እኔ እንግዲህ ይህንን መንገድ እየተጠቀምኩ ነው የምመድበው ማለት ነው። እሺ፣ ወደኋላ አድርገን አንድ ጨዋታ እዚህ ጋር ቦሩሲያ ሞንቻግላባ አንድ ጨዋታ አለው። እሱ ጋር ዝም ብለን analysis ላይ እንግባና ወደታች አድርገን እንደምታዩት rating ኡ 59 ለ53 ለ83 ነው። Rating ኡን በምናይበት ሰዓት እዚህ ጋር እንግዲህ ከፍተኛ percent ያለውን እንወስዳለን። አቻ የመውጣታቸው እድሉ እንግዲህ እንደምታዩት 11.9% ነው። ስለዚህ ለሞንቼ ግላባ double chance ብትሰጡት የማግኘት እድላችሁ በጣም ከፍተኛ ነው ማለት ነው። ስለዚህ ይህንን መንገድ ነው እኔ እየተጠቀምኩኝ የምመድበው። በዚህም በጣም ውጤታማ ሆኜበታለሁ። ለምሳሌ ባለፈው ለታ ማንቼ የተጫወተ ጊዜ ብዙ prediction ኦችን ሳይ ለማንቼ double chance ነበር የሰጡት እና እኔ ይሄንን ካየው በኋላ አትሌቲኮ ማድሪድ win or double chance ተጫወትኩኝ እና ቲኬቱን አገኘሁኝ። እንዴት ነው ያገኘሁበት ምክንያት እዚህ ጋር እንደምታዩት rating ኣቸው 92 ለ96 ነው። ለማንቼ ነበረ ከፍተኛ የማሸነፍ እድል የሰጠው። ነገር ግን እዚህ ላይ ገብቼ analysis ኣቸው ላይ ሳይ ግን 1-0 ብሎ 13.5% አስቀምጧል ለእንትና ማለት ነው፣ ለአትሌቲኮ ማድሪድ። እና እዚህ ጋር ካሉት ከሶስቱ ከ home፣ ከ away ና ከ draw ላይ የተለያዩ percentage ኦቹን እያወጣው percent እያወጣው ሲሄድ ለአትሌቲኮ ማድሪድ ያሸንፋል የሚለው እድል percent ኡ ከፍ ያለ ነውና double chance or አትሌቲኮ ማድሪድ win ብዬ 1-0 ጨዋታው አልቆ እንደምታዩት እዚህ ጋር 1-0 ላይ 13.5% ነው የሰጠው ትልቁ ማለት ነው። ስለዚህ በዚህ መልኩ ማግኘት ችያለሁ ማለት ነው። ስለዚህ እኔ የምጠቀመው መንገድ ይሄ ነው። በጣም አሪፍ የሆነ እንትን ነው፣ መንገድ ነው። ይሄንን እየተጠቀማችሁ የምትመድቡ ከሆነ በተለይ ብዙ ጨዋታ እየመደባችሁ አንድ ሁለት ለሚወጣባችሁ፣ አቻ እየወጣ ለተቸገራችሁ ሰዎች ይሄ በጣም አሪፍ ነው። እንዲሁም ደግሞ ቀጥታ ወይ ከ Big Odd ላይ ወይ ከሎኮቤት ላይ ከተለያዩ እኔ ከምሰራቸው የ betting prediction app ኦች ላይ እየወሰዳችሁ የምትመድቡ ሰዎች ይሄ በጣም ይጠቅማችኋል ማለት ነው። እዚህ ጋር እንግዲህ Big Odd ን አሁን ከፍቼዋለሁ። እንደምታዩት በጣም ብዙ ጨዋታዎች መድቧል። ወደ 37 አካባቢ ይመስለኛል። አዎ፣ 37 ጨዋታ መድቧል። ነገር ግን 37ቱንም እዛ ላይ እየገባችሁ ብታጣሩ ከዛ ውስጥ ወይ 7 ወይ 8 ጨዋታዎችን መጥናችሁ ማውጣት ትችላላችሁ። ያንን ብትመድቡ በደህና ብር ትርፋማ ትሆናላችሁ ማለት ነው። ይህንን መንገድ ተጠቅሜ እኔ በጣም የተሻለ ውጤት አግኝቼበታለሁ። እስከ ዛሬ ድረስም ይህንን መንገድ ነበር የምጠቀመው። እናንተም ይህንን መንገድ እንድትጠቀሙ recommend አደርጋችኋለሁ። ባለፈው ሎኮቤት የተባለ application ቪዲዮ ሰርቼላችሁ ነበረ። እዛ ቪዲዮ ላይ እንግዲህ እኔ መክፈት አልቻልኩኝም ነበረ፣ ትንሽ አስቸግሮኝ ነበረ Lucky Patcher ኡ። ነገር ግን ብዙዎቻችሁ comment አድርጋችሁልኛል ከፍተነዋል ብላችሁ። Lucky Patcher ኤን ቀይሬ እና ስልክ ቀይሬ ስሞክረው ግን ከፍቼዋለሁ። እንዴት አከፋፈቱን ማወቅ እንትን ያላላችሁ ሰዎች፣ ያላወቃችሁ፣ ይቅርታ፣ ያላወቃችሁ ሰዎች አከፋፈቱን አሳያችኋለሁ። በጣም የሚገርም ነው። VIP ው ደግሞ በጣም የሚገርም ነው። እኔ ከመቶ 100% የምሰጠው application ነው። እንደምታዩት እንግዲህ VIP ውን ከፍተነዋል። በፊት ወደኋላ ነበረ ስንከፍተው back የሚያደርግብን፣ አሁን ግን በጣም የሚገርም ነው። ትላንትና ራሱ 50 እና ከዛ odd በላይ የመደበውን የሚገርማችሁ ሁሉንም አግኝቶታል። Basketball ኦቹንም football ኦቹንም ሁሉንም አግኝቶታል። ወደ 52 odd አካባቢ ነው ትላንትና በቫሞስ ስመድበው የመጣልኝና በጣም የሚገርም application ነው። አከፋፈቱን የምትፈልጉ ከሆነ ወይ ቴሌግራም ላይ ወይም ደግሞ እዚሁ ዩቲዩብ ላይ እንትን አድርጉልኝ፣ comment አስቀምጡልኝ። በተረፈ እንግዲህ የዛሬው መረጃ ይህንን ይመስል ነበረ። በመረጃው እውቀት እንዳገኛችሁ፣ እንደተማራችሁበት፣ እንደተደሰታችሁ በጣም ተስፋ አረጋለሁ። Like ማድረጋችሁን እንግዲህ እንዳትረሱ። ብዙ ጊዜ ነው ማስታውሳችሁ። Like ማድረግ ምንም ጊዜን አይሻማም። ከእናንተ ላይ የሚቆርጥ ነገር የለም፣ ምንም ነገር ስላሌለ ይህን ቪዲዮ like በማድረግ እኔ መተባበር ትችላላችሁ። Like ስታደርጉልኝ ይሄ ቪዲዮ ለብዙ betting የሚመድቡ ሰዎች፣ ይሄ መረጃ ለሚፈልጉ ሰዎች ዩቲዩብ በራሱ ቪዲዮ ተወዷል ብሎ ስለሚያስብ ለብዙ ሰዎች ያስተላልፍልኛል። ስለዚህ like ማድረጋችሁ እንዳትረሱ። ቤተሰብ ሳትሆኑ ቪዲዮን እየተመለከታችሁ ከሆነ ደግሞ እንኳን በሰላም ወደዚህ ቻናል መጣችሁ። እባካችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። በተረፈ እንግዲህ ጥያቄ ካላችሁ comment ላይ አስቀምጡልኝ። ለሌላ ሰውም share አድርጉ። ሁሉንም application ኖች እንደተለመደው ቴሌግራም ላይ ታገኛላችሁ። ካላገኛችሁ ደግሞ አዋሩኝ፣ group አለኝ እዛው ላይ አዋሩኝ፣ ቶሎ መልስላችኋለሁ። የዛሬው መረጃ እንግዲህ ይህንን ይመስል ነበረ። መረጃውን እንደወደዳችሁ፣ ትምህርት እንዳገኛችሁበት ተስፋ አረጋለሁ። መረጃውን ሳስተላልፍላችሁ የነበርኩት ዳዊት ነኝ ከዴቭ ኢንፎ። ቀጣይ በአሪፍና አሪፍ በሆነ ጽድት ባለ መረጃ እስከምንገናኝ ድረስ ቸር ያቆየን፣ ቸር ሰንብቱ። አንዴ ይቅርታ፣ መጨረሻ ላይ መናገር የምፈልገው ነገር አለ። ይቅርታ። ሄስ ጎል አልሰራ ያላችሁ ሰዎች እስቲ comment አድርጉልኝ። አሪፍ የሆነ ነገር ስላገኘው ቪዲዮ እንድሰራላችሁ።